እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አመሻችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ስለ ግብረ አውናን ወይም ስለ ዘር ማፍሰስ አጠር ባለመልኩ ለማስቀመጥ ያክል ግብረ አውናን ማለት የአውናን ስራ ማለት ነው። ግዕዙ ሲተረጎም የአውናን ስራ። ስለዚህ አውናን ማን ነው የሚለውን ስንመለከት አውናን ሰው ነው። ስለዚህ የእሱን ስራ ነው ቤተክርስቲያናችን ግብረ አውናን ብላ ለ masturbation ወይም ደግሞ ለዘር ማፍሰስ የምትናገረው። ኦሪት ዘፍጥረት ምዕራፍ 38 ቁጥር 6 ላይ ይሄ ነገር ያስረዳናል። ይሁዳም ለበኩር ልጁ ለኤር ትዕማር የምትባል ሚስት አጋባው ይላል። ከዛ በኋላ የይሁዳም የበኩር ልጅ ኤር በእግዚአብሔር ፊት ክፉ ነበር፣ እግዚአብሔርም ቀሰፈው ይላል። እዚህ ኤር የሚባል ነበረ። የኤር ደግሞ ወንድም አውናን አለ። የአውናን ደግሞ ሌላ ታናሽ አለ። ከዛ ይሁዳም አውናን ወደ ወንድምህ ሚስት ግባ፣ አግባትም፣ ለወንድምህም ዘር አቁምለት አለው። አሁን በእስራኤላውያን ስርዓት ወይም በእስራኤላውያን ባህል ታላቅ ወንድም ሚስት ካለችው፣ ይሄ ክርስቶስ እስከነበረበት ጊዜ ድረስ ይሄ ስርዓት ቀጥሏል። ከዛም በኋላ እስራኤላውያን ይህን ስርዓት ይከተሉታል። ስለዚህ ታላቅ ወንድም ሚስት ቢያገባና የታላቁ ወንድም ሚስት ታላቅየው ወንድም ቢሞት ታናሽየው ሁልጊዜም ቢሆን ያገባል። ስምንትም ወንድም ወንዶች ቢሆኑ ስምንትም ያገባሉ። ታናሽዬ የመጨረሻው ለማግባት አቅመ አዳም ላይ ወይም ደግሞ ለአቅመ ሔዋን፣ ለአቅመ አዳም በተለይ ወንዱ ካልደረሰ ነው እንጂ የማያገባው ያገባል ማለት ነው። አውናንን እንዲያገባ ተደረገ። አውናንም ገባ። ከዛም አውናንም ዘሩ ለእርሱ እንዳይሆን አወቀ። ማለትም ዘሩ በእሱ ስም እንደማይሆን፣ ልጁ የሚወለደው በእሱ ልጅ፣ ዘሩ ለእርሱ እንዳይሆን አወቀ። ስለዚህ ወደ ወንድሙ ሚስት በገባ ጊዜ ለወንድሙ ዘር እንዳይሰጥ ይላል። ለወንድሙ ዘር እንዳይሰጥ ዘሩን ወደ ምድር ያፈሰው ነበረ። You see፣ ይሄ ዘር ማፍሰስ የሚባለው ለዚህ ነው። ቁጥር 10 ላይ ይህም ስራው በእግዚአብሔር ዘንድ ክፉ ሆነበት፣ እርሱንም ደግሞ ቀሰፈው ይላል። ስለዚህ ዘርን ማፍሰስ ወይም ደግሞ masturbation የምንለው ይህ በእግዚአብሔር ዘንድ የተጠላ ስራ ስለነበረ አውናንም እዛው በመኝታ ቤት በነበረበት ጊዜ እግዚአብሔር ቀስፎ እንደገደለው እንመለከታለን። ስለዚህ እንደ ብሉይ ኪዳኑ እግዚአብሔር የሆነ ጥፋት ስናጠፋ እዛው የማይቀጣም ቢሆንም፣ እዛው የበደላችን ክፍያ የማናገኘው ቢሆንም፣ በእግዚአብሔር ፊት ግን በዓመተ ምሕረት ባለንበት በዚህ ዘመን ግን እግዚአብሔር አምላክ ይህንን ስራ እንደማይወደው በዚህ ታሪክ እንመለከታለን ማለት ነው። ስለዚህ ዘር ማፍሰስ ኃጢአት የሆነው መጽሐፍ ቅዱስ እግዚአብሔር እንደማይወደው ስላስረዳን ነው። ሁለተኛ ግን ዘር በማፍሰስ ውስጥ አንደኛ የኛ ሰው የመሆን፣ ለምሳሌ አንድ ሰው ሲወለድ ሁለት ነገሮች ያስፈልጋሉ፣ እንቁላልና ዘር አይደለ? ስለዚህ ሰው ሊሆን የሚችለውን ግማሹን አካል ምን አደረግን ማለት ነው? እኛ ገደልን ማለት ነው። ገደልን ማለት ነው። ስለዚህ ሰው መግደል በራሱ ምንድን ነው? ኃጢአት ነው። ኃጢአት ነው። ስለዚህ ግብረ አውናን ተብሎ የተነሳበት point ዘር ማፍሰስ ኃጢአት መሆኑን ለመግለጽ ነው ማለት ነው። ይቆያል።